አመሰግናለሁ። ኢዜማ እንኳን ደህና መጣችሁ። ጥሩ ነው። እኛ ከነ መቅረባችሁ፣ ከነ እስር ቤታችሁ የትግራይ ህዝብ አማራጭ ፖለቲካ ሆነን እንመጣለን ብላችሁ በመውጣታችሁ በጣም ደስ ነው ያለኝ።
በመጀመሪያ ያው የትግራይ ህዝብን አክብራችሁ እዚህ እንደ አማራጭ የፖለቲካ አማራጭ ለመሆን ስለመጣችሁ አመሰግናለሁ።
መጀመሪያ እንኳን በደህና መጣችሁ። የትግራይ ህዝብ አዲስ አበባ ሆናችሁ እንደምትሰሙት አለመሆኑን በተግባር ኢትዮጵያውያን ነን ብላችሁ ኢትዮጵያዊነታችሁን ለማረጋገጥ ያደረጋችሁት ትልቅ ነገር ስለሆነ እንደ ትልቅ ነገር ነው የምወስደው መምጣታችሁ። ምክንያቱም እዚህ አሁን እንደምትሰሙት ለእናንተ ህዝቡ ያለውን አመለካከት እያያችሁ ነው። ይሄ ሁሉ የሚዲያውም የአሉባልታም ድምር ውጤት ነው። ስለዚህ እናንተም እንደዛ ሌላ አሉባልታ እየሰማችሁ ትኖሩ ይሆን ነበር፣ ግን እሱን አልፋችሁ መምጣታችሁ በጣም ትልቅ ነገር ነው። በጣም አመሰግናለሁ።
ታሪክ አልሰራም ማለት የሰራው ስህተት ለአሁኑ ለእኛ ወጣቶች፣ የአማራ ወጣቶች፣ የትግራይ ወጣቶች ለእኛ ምንም ችግር የለውም። አሁን የራሳችን ታሪክ ነው መስራት ያለብን እኛ። ይህንን እውነት እንዲታወቅና እርስ በእርሱ የተቃረነውን ነገር ወደ አንድነት ሊመጣ ይገባል እላለሁ። አመሰግናለሁ።
አሁን ትግራዋይ እንደ ኢትዮጵያ የሚቆጠር ከሆነ ለእኛ ለትግራዋይ ለማንም ኢትዮጵያዊ ኢትዮጵያዊነት ኩራት ሊሆን የሚችለው፣ ኢትዮጵያዊነት ጸጋ ሊሆን የሚችለው ማንም ኢትዮጵያዊ በመረጠው ክልል የመረጠውን ስራ መስራት ሲችል፣ በነፃነት መንቀሳቀስ ሲችል፣ ህጋዊ ከለላ ሲያገኝ ብቻ ነው። ካልሆነ ኢትዮጵያዊነት ውርደት ነው ለኛ። አመሰግናለሁ።
የትግራይ ህዝብ የተለየ ሀሳብ ለማዳመጥ ፍላጎት አለው፣ ለመሞገት ደግሞ ፍላጎት አለው ብዬ ነው እንጂ ለመሳደብ የትግራይ ህዝብ ጨዋነት እንደዚህ አይነት ነገር አያበቅልም ብዬ አምናለሁ። ሁልጊዜም እዚህ ስለመጣሁ አይደለም። እዚህ ከእናንተ ያላነሰ ሀገሬ ነው። ማንም ሰው ምንም ሊለኝ አይችልም። ማንም ሰው እናንተ እንደምትፎክሩ እኔ መፎከር እችላለሁ። ዛሬ በተሰራ የልዩነት ግን እኔ ማንም ሊከለክለኝ አይችልም። እኔ ደጋግሜ ብዬዋለሁ። እኔ ስሞት አጥንቴ ተፈጭቶ ሁሉም የኢትዮጵያ ክፍል ቢበተን ደስ ይለኛል። ሀገሬ ነው፣ ምድሬ ነው። ይሄን መብቴ ማንም ሰው ሊከለክለኝ አይችልም። እናንተ መቀሌ ስለምትኖሩ፣ እናንተ ትግራይ ስለኖራችሁ ከኔ የበለጠ ባለቤቶች አይደላችሁ። እናንተ አማራ ክልል ስላልኖራችሁ እናንተ ያ ቦታ የእናንተ አይደለም ብላችሁ አታስቡ። ሀገራችሁ ነው፣ ሀገራችሁ ነው። ለምንድን ነው ራሳችንን በተወሰነች area አጥረን የምናስቀምጠው? ስለዚህ እኔ የመጣሁት በዛ ስሜት ነው፣ በዛ መንፈስ ነው። ይሄ ደግሞ የምናገራችሁ ነገር ደሜ ውስጥ አብሮ የሚፈስ ነው እንጂ ነገ እኔ የአቋም ሰው ነኝ። በአቋሜ ቆሜ መሟገት፣ መታሰር፣ መሞት እናውቃለሁ፣ እችልበታለሁ። እዚህ ስለመጣሁ ለማስመሰል የምናገር ሰው አይደለሁም። የትግራይን ሕዝብ እወዳለሁ ስል ከልቤ ነው። ትግራይ ሀገሬ ነው ስል ማንም አይከለክለኝም ብዬ በድፍረት ስመጣ መንገድ ላይ አንድ ነገር ልሆን እንደምችል አስቤ ነው የመጣሁት። ግን ይሁን ብዬ ነው የመጣሁት። ሀገሬ ስለሆነ መሆን ካለበት ይሁን ብዬ ነው የመጣሁት። ስለዚህ ትግራይ የእናንተ ሀገር ብቻ አድርጋችሁ የኛ የኛ የምትሉት ነገር አቁሙ፣ አቁሙ። ይሄ የመለያየት ድምፅ ነው። አትለያዩ፣ አትለያዩ፣ አንለያይ። አንዳችን ክፉ ብንሰራ እንኳን የኛ የሚለውን ነገር አትለጥሱት። ነገ ልጆቻችን የሚኖሩበት ሀገር ነው። ነገ እኛ እናልፋለን። አባቶቻችን ብዙዎቹ መጠቅሷቸው ሞተዋል፣ አልፈዋል። እኛ ደግሞ እናልፋለን። የቀናት ጉዳይ ነው። እኛ የምናልፍ ሰዎች ለልጆቻችን የማያልፍ በሽታ ወርሰናቸው አንለፍ። ምን ሆናችሁ ነው? እኛ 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 ልክ ሁላችሁም ወንጀለኞች ሁላችሁ። ይህ ትክክለኛ አይደለም፣ ትክክል አይደለም። ሰውን በሰውነቱ እንመዝን ነው። እኔ በፊት አዝን ነበር። ምንም እኔ ለትግራይ ሕዝብ ያለኝ እምነት የሆኑ ሳለ ግን አንዳንድ ከትግራይ ሕዝብ የወጡ ሰዎች እኔን በጣም የሚሰድቡ ነበሩ ሚዲያ ላይ ሳይ እና በጣም አዝን ነበር። አሁን ደግሞ ከትግራይ አካባቢ ሳይሆን ሌላ አካባቢ ደግሞ መሰደብ ጀምሬያለሁ። ሌላ አካባቢ ጠላት ነው እንዳይገባ ምናምን እየተባልኩ ደግሞ እየተለጠፉ ነው። ይሄ ስሜት ጥሩ አይደለም። ይሄ ስሜት አይጠቅምም። ሀገር እንደዚህ አይገነባም። አትሳሳቱ። ስሜት ያልፋል፣ ዘመን ያልፋል። ብዙ ክፉ ዘመን አልፏል። ብዙ ጊዜ አልፏል። ደግ ጊዜ ማሳልፈናል። ግን ይህንን ሀገር የምንሰራው በእንደዚህ በተበላሸ ስሜት አይደለም። ረጋ ብለን ሰከን ብለን እስኪ ወደ ውስጣችን እኔ በእናንተ ጫማ ውስጥ ሆኜ ለማሰብ እፈልጋለሁ። እናንተም በእኔ ጫማ ውስጥ ሆናችሁ ለማሰብ ሞክሩ። እንደዛ ካልሆነ አንረዳዳም። እንደዛ ካልሆነ እኔም የእናንተን ስሜት የእናንተን ህመም ለመረዳት ካልሞከርኩ፣ እናንተም የኔን ካልሞከራችሁ ዝም ብለን እናንተና እኛ እየተባባልን ገደል ነው የምንገባው። አገር ማፍረስ ይቻላል፣ መገንባት ግን ከባድ ነው። ስለዚህ በዚህ ውስጥ ሆናችሁ እንድታዩኝ እፈልጋለሁ።